በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ፍቅር በብዙ ጸጋ በብዙ ምሕረት የጠበቃችሁ እግዚአብሔር ብሩካን ሁላችሁ እንደምን ቆያችሁ? የወደደን እስከ መስቀል ራቁቱን መስቀል ላይ በመዘርጋት ለእኛ በደል ለእኛ ኃጢአት ሲል ራሱን መስዋዕት አድርጎ ዕዳ የከፈለልንና የተዋጀን ሕዝብ ያደረገን እሱ ይህን ያደረገ እስከ ዘላለም ክብር ምስጋና ይግባው። የእግዚአብሔር ልጆች እንግዲህ በዚህ በሱባኤ እግዚአብሔር የላከልን እናቶች አሉ። ሁለት እናቶች በካንሰር አንደኛዋ በጭንቅላት እጢ ምክንያት ከባድ ሕመም ውስጥ ያሉ ባል የሌላቸው ልጆቻቸውን ይመግቡ የነበሩ ግን የወደቁ እነዚህን እናቶች ለመደገፍ ጀምረናል ስራ። እግዚአብሔር ባርካችሁ። ብዙዎቻችሁ ያገዛችሁ ነው። ነገር ግን በቂ እገዛ እንዲሆን እግዚአብሔር ይፈቅድ እስከ 17 ባለው ቀን እናስተባብራለን። እናንተም አሁን እየሰማችሁ ያላችሁ እነዚህን እናቶች መደገፍ ይገባናል። ድሆች በፊታችን ሲቀመጡ እነሱ እንድንረዳ እንድናገዝ እግዚአብሔር ሲሰጠን እድለኞች መሆናችንን እያሰባችሁ ደስ ብሏችሁ አድርጉ። 0911413880 ስልኬ ቴሌግራም፣ ዋትሳፕ፣ ቫይበር ላይ ያለው መልእክት አኑሩልኝ፣ አድራሻ አስቀምጥላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ስለ ስሙ የምታሳዩትን ቅናት ይረሳ ዘንድ እግዚአብሔር አመፀኛ አይደለም። የዕብራውያን መልእክት ምዕራፍ 6 ቁጥር 10 ላይ የሚገኝ ቃል ነው። ቃሉ ግልጽ መልእክት ነው ያለው። እግዚአብሔር ለስሙ የቀኑለትን የተናደዱለትን ኑሯቸውን ሕይወታቸውን ሰጥተው ያገለገሉትን ይረሳ ዘንድ እግዚአብሔር መንፈሳዊ አገልግሎት ላይ የደከሙ የበረቱ የሚደክሙ ጎንበስ ቀና የሚሉ ቅዱሳንን ቅኖችን ይረሳ ዘንድ አመፅ የለበትም ነው የሚለን። ዛሬ የምናከብረው በዓለ ደብረ ታቦር ሁለት ነቢያትን በተራራው ላይ ያየንበት በዓል ነው። የመጀመሪያው ነቢይ ሙሴ ነው። ሙሴ እንደምታውቁት በግብፅ ሀገር ነው ያደገው። ግብፅ ከመሬት አንስታ ያሳደገችው፣ ከውሃ ላይ አንስታ ቤተ መንግስት ያሳደገችው ግብፅ በእውነት ውለታ የዋለችለት ሰው ነው። ግብፅን ሲመረምራት ግን አሳድገዋለች፣ እንጀራ ሰጥተዋለች፣ ወተት ሰጥተዋለች። ግን አምላክ ግን የላትም ግብፅ። እግዚአብሔር የሚባለውን ትልቁን የአባቶቹን የአያቶቹን አምላክ የምታመልክ ሳትሆን የምትንቅ መሆኗን ተመለከተ። ከዛ ይልቅ ምርኮ ሆነው ባሮች ሆነው የሚለፉ ስለ ክርስቶስ የክርስቶስ ትውልድ የመሲህ ትውልድ የሆኑ እስራኤልን አብልጦ ይመርጥና ይወድ ነበር። እስራኤልን ይወድ የነበረው እስራኤላዊ ስለሆነ ብቻ ሳይሆን በሕያው እግዚአብሔር ሁሉም በሚችል አምላክ የሚታመን ሕዝብ ስለነበረ ነው። በዚህ ምክንያት አብልጦ ወደ እስራኤል ስላደላ ተሳስቶ ስሜታዊ ሆኖ ግብፃዊውን ገድሎ ከሀገር ተሰዶ ምድያም ወደሚባል በረሃ ለ40 ዓመት እረኛ ሆኖ ኖሯል። እንግዲህ ይህንን ያክል ሀገር ለቆ ቤተ መንግስት ትቶ እረኛ እስኪሆን ድረስ ዝቅ እንዲል ያደረገው ለመሲህ ለክርስቶስ ለሚወለድበት ሕዝብ ለሕዝቡ ብቻ ሳይሆን ለክርስቶስም ስለቀና ነው። ብድራቱን ትኩር ብሎ ተመልክቶ ስለ ክርስቶስ የዓለሙን ክብር መተውን ነው የሚያሳየው። ከዚያ በኋላ 40 ዓመት ደግሞ እንደገና ነቢይ ሆኖ እግዚአብሔርን ደከመኝ ሰለቸኝ ሳይል ያገለገለ ትጉህ አገልጋይ ነበር። ሙሴ ግን በምድር የተከፈለው ክፍያ ምንድን ነው? ቤት አልሰራለትም እግዚአብሔር፣ መኪና አልገዛለትም እግዚአብሔር፣ ሌላ ሌላም ነገር አላረገለትም። በዚህ ልክ አይደለም እግዚአብሔር የከፈለው። እንደውም ቀባሪም ሁሉ አልነበረውም። ሲሞት ናባ በሚባል ተራራ ሞተ ነው መላእክት የቀበሩት እንጂ ሰው እንኳ አልቀበረው። በዚህ ልክ ቀባሪ እንኳን አጥቶ እስኪሞት ድረስ ሙሴ ለክርስቶስ የቀና ለመሲህ ሕዝብ የቀና በጣም እግዚአብሔር ወዳጅ የነበረ ትሁትና ጠንካራ አገልጋይ ነበር። ከዓላማው ግራና ቀኝ ሳይል ዝንፍ ሳይል ተግቶ ያገለገለ ለጠራው ለእግዚአብሔር ዝቅ ብሎ ተሰጥቶ የኖረ አገልጋይ ነበር። ታዲያ የሙሴን ቅናት ይረሳ ዘንድ እግዚአብሔር አመፀኛ ነው እንደ እግዚአብሔር ልጆች? ኤልያስ የሚባለውም እንግዲህ ከጌታ ልደት 700 ዓመት በኋላ በፊት የነበረ ነው። ኤልያስ ለእግዚአብሔር ከመቅናቱ የተነሳ ምግብ አልበላም ብሎ ምግብ በአፉ የማይገባ እጅግ ተሃራሚ ባህታዊ ነበረ። ለአምላኩ ከነበረው ቅናት የተነሳ መኖር የማይመቸው መሞትን የሚለምንም ሰው ነበረ። ከእስራኤል ንጉሥ ከአክዓብና ከሚስቱ ከክፉዋ ሚስቱ ከኤልዛቤል ጋር የተፋለመ መንፈሳዊ አርበኛ ነበረ። ኤልያስ ከነገስታቱ ጋር አብሮ ቢሆን ቢሰለፍ ሰፊ እርሻ፣ ብዙ ባሮች፣ ሰፊ ቤትና ኑሮ ይሰጠው ነበረ። ነገር ግን እሱ ለእግዚአብሔር ስም መቅናትን፣ መናደድን፣ መቆጣትን፣ ለእግዚአብሔር ስም መንገብገብን፣ ለክብሩ ለአምልኮ መኖርን መረጠ። ኤልያስ ይህንን ዓመት በዚህ ዓመት በሕይወት ዘመኑ ሁሉ ይህንን ዓመት ተደሰተ የሚባልበት ዘመን አልነበረም። በቃ በሕይወቱ ፈተና ውስጥ የነበረ፣ ሩቅ መንገድ የሚጓዝ የሚሸሽ፣ እንደ ጉጉት ከዋሻ ዋሻ ተንከራቶ የኖረ ነቢይ ነበረ። ታዲያ ኤልያስ ምን አገኘ? እንደዚህ አገልግሎ እንደዚህ ደክሞ ኤልያስ ምን ተቀበለ? መጎናጸፊያዋን እንኳን ሳይቀር ትቶ እኮ ነው ወደ ሰማይ ወደ ላይ የተወሰደው። እንግዲህ እነዚህ የትልልቅ ቅዱሳን ነቢያት ሙሴና ኤልያስ በተለያየ ዘመን የተነሱ ናቸው። ሙሴ ከጌታ ልደት 1500 ዓመት በፊት፣ ኤልያስ 700 ዓመት በፊት የተነሱ ናቸው። ሁለቱም ግን ለአንዱ ጌታ የቀኑ ነበሩ። በኋለኛው ዘመን ማቴዎስ ወንጌል ምዕራፍ 17 ላይ ዛሬ በምናከብረው በዓል ጌታ በታቦር ተራራ ልብሱ በተቀየረ ጊዜ ሙሴ፣ ኤልያስ ግራና ቀኝ ቆመው መታየታቸውን መጽሐፉ ይነግረናል። እነሱም መሆናቸውን እነ ስምዖን ጴጥሮስ እንደተረዱ እንደተገነዘቡ፣ እንደውም አንዱን ለአንተ አንዱን ለኤልያስ ዳስ እንስራ እያሉ እስኪሉ ድረስ በደንብ አውቀዋቸው ነበር። ከሞቱት ሰፈር ሙሴ፣ ከተወሰዱት ሰፈር ኤልያስ። እግዚአብሔር ቀን ጠብቆ ሺህ ዓመታትን ጠብቆ ብድራቸውን ሊከፍል ለቅናታቸው ዋጋ ሊከፍል በክብሩ ፊት አቆማቸው። የነ ሙሴ የነ ኤልያስ ብድራት ቅናት ተመለሰ። አምላካችን እውነተኛው አምላክ እሱ ነው፣ ሌላ አምላክ የለም እያሉ ከፈርዖንና ከአክዓብና ከኤልዛቤል ጋር ላይ የተፋለሙ እነዚህ እውነተኛውን አምላክ ራሳቸውን መስሎ በሥጋ ተገልጦ አዩት። ክብሩን ተመለከቱት። በክብሩ ብርሃን ውስጥ ደመና ውስጥ ቆመው ተገኙ። ጌታ ከሺህ ዓመታት በኋላ ብድር ከፈላቸው። ስለ ስሙ የምታሳዩትን ቅናት ይረሳ ዘንድ እናንተ ሆይ ይህን የምትሰሙ ቤተሰቦቼ እግዚአብሔር አመፀኛ አይደለም። እናንተ አገልጋዮች፣ እግዚአብሔርን የምታገለግሉ ካህናት፣ አገልጋዮች የምትሰሙኝ፣ ምንም ብቻ ድካም ብቻ የሆነ አገልግሎት፣ ምንም ጠብ የማይል ረብ ያለው ነገር የማይገኝበት፣ በቂ ደሞዝ የሌለበት፣ በቂ ወረታ የማይከፈልበት እያገለገላችሁ ይሆናል። ግን ፍቅሩ ደግሞ ግድ ይላችኋል፣ ቅናቱ ግድ ይላችኋል። ስለዚህም ትለፋላችሁ ትለፋላችሁ፣ ጠብ አይላችሁም፣ ሰው አያመሰግናችሁም። እግዚአብሔር ግን ቅናታችሁን ይረሳ ዘንድ አመፀኛ አይደለም። በየገጠሩ ያላችሁ የሰንበት ትምህርት አስተማሪዎች በርቱ። የእናንተን ድካም የደብሩ አለቃ ላያየው ይችላል፣ ሊቀ ጳጳሱ ጋር ላይደርስ ይችላል። ግን ለስሙ የምታሳዩትን ቅናት ይረሳ ዘንድ እግዚአብሔር አመፀኛ አይደለም። እናንተን በቁማችሁ በሕይወታችሁ ክሶ በእውነት ከልባችሁ ስላገለግላችሁት ከልቡ አገልግሏችሁ እንደምትሸብቱ ልነግራችሁ እወዳለሁ። ሀገር የምትመሩ መሪዎች ብዙዎቻችሁ ወደ ስርቆት የምትሄዱት ከተሾመን በኋላ የሚቀበለን ሰው የለም ብላችሁ ነው። ማምለጫ ነው። ሰው ሲሾም ይጠመዳል፣ ሀገር አልባ ይሆናል፣ ገበያ አይወጣም። ዛሬ የተሾሙ ሰዎች ገበያ ሲወጡ የሚሰድባቸው በየመንገዱ የሚጮህባቸው ስላለ መጠለያ መሸሸጊያ ብላችሁ ትሰርቁ ይሆናል። እንደሱ ግን አታድርጉ። እግዚአብሔር ብድራትን ይከፍላል ብላችሁ አምናችሁ ስሩ። እናንተ ክርስቲያን ባለስልጣኖች ብድራትን ይከፍላል። እሱ ምን እንደሚያዘጋጅላችሁ አታውቁ። በእግዚአብሔር የምታምኑ ከሆነ ይህን ቃል ስሙ። ለቅናቱ፣ ለክብሩ፣ ለጽድቅ፣ ለፍትህ መኖራችሁን ዋጋ የማይሰጠው አድርጋችሁ እንዳትቆጥሩ፣ ዋጋ ይከፍላችኋል። እናንተ ቤተ ክርስቲያንን በገንዘባችሁ፣ በአስራታችሁ፣ በስጦታችሁ የምታገለግሉ፣ የፈረሰውን ቅጥር የምትሰሩ፣ ለእግዚአብሔር ቤት መጎናጸፊያ መንበር፣ ጸናጽል፣ መቋሚያ የምትገዙ፣ መጽሐፍት የምትገዙ፣ ማስቀደሻ መገበሪያ የምትገዙ ሆይ እግዚአብሔር ለስሙ የምታሳዩትን ቅናት ይረሳ ዘንድ አመፀኛ አይደለም። ወንጌሉ እንዲሰበክ ገንዘባችሁን የምትከፍሉ ሆይ እግዚአብሔር ለስሙ ያደረጋችሁትን ቅናት ይረሳ ዘንድ አመፀኛ አይደለም። ተስፋ እንዳትቆርጡ። ምንም ክፉ ሰው ብታዩ ቢያጋጥማችሁ፣ ሁኔታዎች ክፉ ቢሆኑ እንኳን በፍጹም ከበጎ ስራችሁ ወደኋላ እንዳትሉ። እናንተ ድሆችን የምትረዱ ወይ ድሆች ቆሰሉ ስትባሉ ገንዘባችሁን የምታወጡ ሆይ፣ አነከሱ፣ ታመሙ፣ አልጋ ላይ ወደቁ፣ ታመሙ ስትባሉ እኔ ልታመም ብላችሁ የለፋችሁበትን ገንዘብ የምትከፍሉ፣ የምታገለግሉ፣ የምታሳክሙ፣ የምታግዙ ሆይ እግዚአብሔር ቅናታችሁን ይረሳ ዘንድ አመፀኛ አይደለም፣ አይደለም። እንዴት እንደሚከፍላችሁ ያውቃል። መቼም ኤልያስ መቼም ሙሴ በታቦር ተራራ ላይ ክብሩን እናያለን ብለው አስበው የሚያውቁ አይመስለኝም። እርግጥ ነው ሙሴ ክብርን አሳየኝ ብሎ ጠይቆ ነበር፣ ግን ከሺህ ዓመታት በኋላ ይሄ ጸሎት እንደሚመለስ አልተረዳም። መቼ እግዚአብሔር ሲከፍል እኮ ሳናስብ ነው፣ ረስታ ነው እያለ ነው የሚከፍለን። ጌታ ሲመጣ ተርቤ ስላበላችሁኝ፣ ጠምቶኝ ስላጠጣችሁኝ፣ ታስሬ ስለጎበኛችሁኝ፣ ታምሜ ስለጠየቃችሁኝ፣ ታስሬ ኑ በቀኝ ቁሙ ሲላቸው መቼ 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 ነው እንዲያደርግንልህ መቼ ብለው ግራ ገብቷቸው ሲጠይቁት ነበር። ረስተውት ነበር። እሱ ግን አይረሳም። እሱ ግን አይረሳም። መድኃኔዓለም ግን አይረሳም። እሱ ግን አመፅ የለበትም፣ የለበትም። በፍጹም እንዳታቋርጡ፣ እንዳይደክማችሁ። የሚያዝሉ ከመንገዳችሁ የሚያደክሙ ነገሮች ሊገጥሟችሁ ይችላሉ። ግን መልካም ስራችሁ እንዳታቋርጡ። በተሰጣችሁ መክሊት ልክ ስሩ። ቀድሱ የተባላችሁ ሰዎች ተግታችሁ ቀድሱ። ስበኩ የተባልን ተግተን እንስበክ። ዘምሩ የተባልን ተግተን እንዘምር። ቤተክርስቲያንን በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ አገልግሉ ያላችሁ ሆይ ሳትደክሙ አገልግሉ። ለድሆች እርዳታ፣ ለድሆች ጉብኝት የመረጣችሁ ሆይ እንዳትደክሙ፣ እንዳትደክሙ። ወንጌልን ለማስፋፋት የምትሰሩ ሆይ እንዳትደክሙ፣ እንዳትደክሙ። እግዚአብሔር ብድራትን ይረሳ ዘንድ አመፀኛ አይደለም፣ አይደለም። እያንዳንዷን አይደለም ትልልቁን አገልግሎት ቀዝቃዛ ውሃ እንኳን በስሜ ተሰዶ ለመጣ ለአንድ ምስኪን ስደተኛ አገልጋይ ጻድቅ ብትሰጡ የዛን አገልጋይ የዛን ጻድቅ ዋጋ እሰጣችኋለሁ ነው የሚለው። እሱ የደከመበትን ድካም ሁሉ ከፍላችኋል ለእናንተ። ቀዝቃዛ ውሃ ብትሰጡ ብታዝኑለት እንኳን እግዚአብሔር ትልቁን አይደለም ቀዝቃዛ ውሃ የብርጭቆ ውሃ እንኳን ዋጋ ሰጥቶ ይቆጥራል። ጥርኝ ውሃ ይቆጥራል ዋጋ ሰጥቶ እግዚአብሔር ምንም ችግር የለበት። ስለዚህ እግዚአብሔር ልጆች በተሰጣችሁ ቅናት ልክ እስክትሞቱ ድረስ አገልግሉ። እስክትሞቱ ህቅ እስክትሉ ድረስ አገልግሉ። እስጢፋኖስ እያገለገለ አይደል የሞተው? ይቅር እያለ የጌታ ኢየሱስን የእግዚአብሔር ልጅነት ጌትነት እየመሰከረ በአብ ቀኝ ቆመ እያለ ሚስጥረ ሥላሴን እያስተማረ እኮ ነው የተገደለው እስኪሞት ድረስ። የሰጣችሁን መክሊት እስከ ሞት ድረስ ስሩበት፣ እንዳታቋርጡ። አንዳንዴ መንገድ እንዴት እንደሚያደክም አታውቁም። ምክንያቱም ኤልያስን ጠቅሼላችኋለሁ ከላይ ደክሞት ነበር እኮ። በአንድ ተራራ ላይ ተቀምጦ እኮ ጉልበቶቹ መካከል ራሱን ከቶ ጎንበስ ብሎ ግደለኝ ብሎ እኮ ጸልዮአል። አደከሙታ፣ እነ ኤልዛቤል አደከሙታ፣ ክፉ ወሬ አደከመዋ። መቼም ሰው መድከም እኮ አይቀርም። መድከም normal ነው፣ ግን እንዳታቋርጡ። ተነስ፣ ሂድ፣ ብላ፣ ሩቅ መንገድ ትሄዳለህ ገና ብዙ ስራ አለ ገና ሲለው ተነስቶ ነው እንጂ ሄደው። ግደለኝ ብሎ ሙጭጭ አላለም። እግዚአብሔር ያለውን የሚሰማ ንቁ ሰው ነበር። ተናገርን እኮ ዛሬ እግዚአብሔር በቃ በሰው ተናደን ሊሆን ይችላል፣ በሁኔታ ተናደን ሊሆን ይችላል። በቃኝ እኔ ከዚህ በኋላ ይህን የመሰለ ድርሻ ከዚህ በኋላ አልሰራም፣ አላገለግልም፣ አልሰጥም፣ አላደርግም አትበሉ። ከተጠራችሁ እስከ ፍጻሜው በርቱ፣ ከመጨረሻው የጸና ይድናልና ተብሎ ተጽፏል። ቸርነቱ ይብዛላችሁ። እንኳን አደረሳችሁ ለታቦር በዓል።
እጅግ ብሩክ የሆነ በዓል ሙሴ ኤልያስ ብድራታቸውን ክብሩን እያዩ የተከፈሉበትን በዓል ለማክበር አበቃን። በእነዚህ አባቶቻችን ሕይወት ያስተማረን ጌታ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። ትምህርቱን ላይ comment አድርጋችሁ ምንም ቢሆን ቃለ ሕይወት ያሰማልኝም ቢሆን ያላችሁን ሀሳብ የተባረኩትን ሀሳብ ቢሆን ጽፋችሁ like አድርጋችሁ ስትወጡ ፊት ለፊት ይቀመጣል። የቀደመውን ማስታወቂያ አትርሱ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።